ወደ ጣና ገዳማት ወደ አንዱ ገዳም ለመሄድ ቁጭ ብለን አንድ አባትን እየጠበቅን ነው ያለነው። እዛ መሀል ላይ እንግዲህ እነዚህን ተማሪዎች አግኝቼ ነው። ስምህን ማን ልበል አባቴ?
እኔ ነው ሶሎሞን እባላለሁ።
ሰሎሞን። አንተስ?
ሕዝቅኤል።
ሕዝቅኤል። እሺ፣ እዚህ ተማሪዎች ናችሁ? የአብነት ተማሪዎች ናችሁ?
አዎ።
ባህር ዳር?
አዎ።
አሁን ባህር ዳር ከተማ ነው ያለነው።
አዎ።
ጣና ዳር ነው ያለነው።
አዎ።
የትኛው አብነት ትምህርት ቤት ነው የምትማሩት እናንተ?
ቅዱስ ጣና ቂርቆስ ለመሄድ ፈልገን ነው እዚሁ የተቀመጥነው።
ኦ፣ ቅዱስ ቂርቆስ ገዳም ልትሄዱ?
አዎ፣ ወደዛ ሄደን የመጽሐፍ መምህር ስላለ እዛ ሄደን ልንማር ነው።
እንዴ፣ አንተ መጽሐፍ ላይ ደርሰሃል?
አይ፣ ዝሮ ባልደርስም እዛ ሄደን አባቶች ጋር ልንማር ነው።
አብረን?
አዎ።
አሁን
ገና ነን እኛ፣ ዜማ ነው የምንማርና አባቶች ያስተምሩናል።
አሁን ዜማ ላይ ደርሰሃል አንተ? እውነት?
እውነት።
እስኪ አንድ በልልኝ እስኪ አሁን።
ማን ልበልሽ?
እንጃ፣ ደስ ያለህን አንተ። ዜማ ላይ ለመድረስ አሁን ብዙ ነገር አልፈሃል አይደለ?
አዎ።
እስኪ መጀመሪያ ንገራቸው እስካሁን የተማርከው።
ውዳሴ ማርያም የሰኞ ልበልሽ?
እሺ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልቡ ወያግብኦ ዘትካት መንበሩ። ሰአሊ ለነ ቅድስት።
እሺ፣ በጣም ነው የማመሰግነው። ከዛ በፊት ግን ምን ተምረህ ነበረ?
አይ፣ ከዛ በፊት አዎ፣ የቀን ትምህርት አለ።
ንባብ፣ ቆጠራ።
አዎ። ወንጌል ዮሐንስ፣ ድርሳነ ሚካኤል ይባላል። አሁን መጽሐፌና እዛ ነው፣ አጓዜ ጋር ነው ያለ እዛ።
አዎ፣ እንትንሳ ጊዜ ይሄ ምንድነው አሁን ውዳሴ ማርያምንም መልክአ ምሕረትንም በንባብ ሂደሃል። እሱን ጨርሰህ አሁን ዜማ ነው፣ በዜማ ነው እየመጣ ያለው። እሱስ ሕዝቅኤልስ ምን ምን ተምረሃል?
ከማክሰኞ ነው ያለ። የማክሰኞ ውዳሴ ማርያም በለ።
እሺ። ሠረቀ ሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ በእንተ ሰዓታ ከይሲ ፈትሐ ላዕሌየ አዘዞ አዘዞ ለሕማምኪ ወለጻዕርኪ ሠምሮ ልቡ ኀበ ፍቅረ ሰብእ አግዓዛ። ሰአሊ ለነ ቅድስት።
እና ይሄ የሰኞ አይደለም እንዴ? የማክሰኞ ነው?
አይ፣ ይሄ የሰኞ ነው።
የሰኞ ነው አይደል? አታውቅም ብላችሁ ነው አይደል? እናንተ ግን አይ፣ ልትሸውዱኝ ነበር።
አይደል፣ ኧረ ማርያም አይደል፣ እኔ የሰኞ ነው አይደል ያልኩልሽ። የማክሰኞ ልበልሽ?
እሺ፣ የማክሰኞ በል ስትለው እሱ ይኸውልህ ግዕዝ አታውቅም ብሎ የሰኞ ነው።
ኧረ አይደለም።
እሺ፣ ቀጥል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። አክሊለ ምክሕነ ወቀዳሚተ መድኃኒትነ ወመሠረተ ንጽሕነ ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃል ዘኮነ ሰብአ በእንተ መድኃኒትነ። እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ ወበእንተዝ ወለደቶ እንዘ ድንግል ይእቲ። ሰአሊ ለነ ቅድስት።
ከየት መታችሁ ነው? ከየት አካባቢ?
ኪንፋዝ በገላ ይባላል። ሰሜን ጎንደር ኪንፋዝ በገላ።
ሰሜን ጎንደር መታችሁ ነው አሁን ባህር ዳር ይሄን አብነት የተማራችሁት?
አዎ።
አዎ፣ ይሄን ግን አሁን ዜማ እስከ ዜማ የተማርከው የት ነው አንተ?
እኔ ነው አገር ቤት ነበር፣ የቀን ግን አልተማርኩም።
እዛው ሰሜን ጎንደር ነው እስከ ዜማ የተማርከው? አሁን ከሰሜን ጎንደር መታችሁ እዚህ ጣና ቂርቆስ ገዳም ባህር ዳር ማለት ነው።
አዎ፣
የመጽሐፍ ትምህርት ለመማር ነው የመጣችሁት?
አይ፣ ዙሮ ዜማ ነውና ሀዛ እነዛ መጽሐፍ መምህሮች አሉ አይደል? ሀዛ ሄደን ለመማር ነው እኛ ዜማ ማለት ነው።
ቤተሰብ ነው የላካችሁ ራሳችሁ ነው?
አይ ዙሮ አዎ ቤተሰብ ነው የላከን ተማሩ ነው።
ተማሩ ብሎ። እሰይ። እና ምንድን ነው መጨረሻ ላይ መሆን የምትፈልገው አንተ?
እኔ ነው መሪጌታ፣ ያቋቋም መሪጌታ።
ያቋቋም መሪጌታ። በስመ አብ፣ በስመ አብ። እንዴ ትሆናለህ፣ ትሆናለህ ደግሞ አይደል?
እሺ፣ አዎ።
እንዴ ሕዝቅኤል፣ አንተስ ምን መሆን ነው የምትፈልገው?
ተናገር እንጂ ቀና በል አንተ እየታየህ ነው። የድጓ መምህር።
የድጓ መምህር።
አንተ የድጓ መምህር መሆን ትፈልጋለህ? እሱ ስላለ ነው።
እሺ እሆናለሁ።
ይሻላል? በምን ይሻላል? ምኑ ይሻላል? የድጓ መምህር መሆን ምን ይሻላል?
ማስታወቅ ሌሎችን ተማሪ።
አይ፣ ህዝብን ለማስተማር አንደኛ የድጓ መምህር የመጽሐፍ መምህር መሆን ህዝብን ለማስተማር፣ ቅድስት ቤተክርስቲያንን እዘን ለማስተማር፣ እኛ የተማርነውን ደግሞ ለሌላ ለልጃችን እንደዛ ለዛ ይጠቅመናል። ለሁላው ለህዝቡ ህዝባችን ቅድስት ቤተክርስቲያን ክርስቲያን ስለተባልን ቅድስት ቤተክርስቲያን የተባለች እኛ ክርስቲያን ስለሆነ ነው። በቤተ ክርስቲያን ስም ነው የኛ ስም እንደዚህ ክርስቲያን ማለት ቅድስት ቤተ ክርስቲያን የተባልን በዛ ምን እና ለመስበክ ለዛ ለዛ የህዝባችን ለማስተማር ይጠቅመናል።
እኔ የምለው ስንት ዓመት ነው?
እኔ ነው 13 መስከረም አሁን አለ 13።
መስከረም 13 ይሆናል። ከስንት ዓመት ጀምሮ ነው ትምህርት የጀመርከው ቤተክርስቲያን?
አመት ምናምን ነው ያል ዝር።
ስንት?
አመት።
በአመት ውስጥ ነው እኔ ሁሉ ነገር ተምረህ ዜማ ላይ የደረስከው?
አዎ።
እስከ 12 ዓመት ታዲያ የት ነበር? ትምህርት ቤትም ካልገባህ ነው ስንት አቋርጬዋለሁ ነው ያልከኝ ለካ። አሁን በጦርነቱ ምክንያት አሁን ሀገራችሁ አይናፍቃችሁም?
አይናፍቀንም።
ለምን?
ይህ ዙሮ ቤተሰብ ይናፍቁናል፣ ግን ሀገሩ ሰላም ስላልሆነ ብንሄድ ለባስ መሞት ነው እንጂ ምንም አናደርግ። እዚሁ ቁጭ ብለን ትምህርታችን ብንቀጥል ይሻለናል።
ታዲያ አሁን እዚህ ምግብ ምናምን እንዴት ታገኛላችሁ? ቤት፣ መጠለያ፣ ማረፊያ?
የመብርሃን ስም እየጠራን ዙሮ ጎጆ አለ።
አዛ ነው እና የምንማረው አዛ ጎጆ ስላለ ስለ እመብርሃን፣ በእንተ ስሟ ለማርያም፣ ስለ እመብርሃን እያልን እንጀራ እናገኛለን። አዛ የሰጠንን ሰው ይዘን እንሄዳለን፣ ያልሰጠንን ደግሞ እንቀራለን። አዛ ዘመርን። አጎጇችን ሆነን አብረን ተሰባስበን መብላት ያችን ያገኘ ያንም ደግሞ ይለምናል፣ እኛም እንለምናለን። አንተ አብረን ተሰባስበን መብላት።
እኔ እውነት ለመናገር ተመልካቾች ይሄን ያክል እቆያለሁ አላልኩም። የሆነች አንድ ቀረጻ ስቀረጽ ስላየኋቸው እና ስለመጡ ነው ለሰላምታ የጠራኋቸው የነበረው። ሳላስበው ብዙ ነገር ነግረውኛል። ስማችሁን ድጋሚ ያስተዋውቋቸው።
እሺ፣ ስሜን ነው? ሶሎሞን እባላለሁ።
ሶሎሞን። ሕዝቅኤል አይደል?
ከፍ ያለው። ከፍ ያለው።
ከፍ ያለው እንዴ?
ሕዝቅኤል፣ ሕዝቅኤል በይው። በዚህ በጉባኤ ስሙ ነው። አይሽ እኔ አሁን የነገርኩሽ በሀገሬ ስሜ ነው። እና የሀገር ስሙ ሕዝቅኤል አይደለም የሚባል ከፍ ያለው ነው። ግን እና ቤተ ጉባኤ ላይ ስም ይለያያል። ቤተ ጉባኤና የሀገር ስም አንድ አይመጣም። ቤተ ጉባኤ ላይ አሁን እኔ ጳውሎስ እባላለሁ፣ ሐዋርያው ቅዱስ ጳውሎስ። ግን እና ይሄ ደግሞ ሕዝቅኤል የተባለው ውዳሴ ማርያም፣ የሮብ ውዳሴ ማርያም፣ የሮብ ውዳሴ ማርያም አሁን ሕዝቅኤል ኆኅትሰ ይባላል። አዎ፣ ያን ነው። ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ ምሥራቅ ኅቱም በዐቢይ መንክር ማኅተም ዘእንበለ እግዚእ ኃያላን ቦአ ውስቴታ ወወፅአ ሰአሊ ለነ ቅድስት። አዎ፣ ይሄ አሁን የሮብ ነው። አይ ይሄ ነውና ሕዝቅኤል የተባለው አሁን በዚህ አጭር እንደመባል ነው ሕዝቅኤል የተባለ። እና ስም በአንዳንድ ስም ነው እና የተገባው በዚህ ነው።
ስለዚህ ከፍ ያለው አይደለም፣ እሱ ሕዝቅኤል ነው ስሙ።
አዎ፣ ሕዝቅኤል ነው።
ያንተ ጳውሎስ ነው።
የአገር ቤቴ ስሜ ሶሎሞን ነው። የዚህ ደግሞ ጳውሎስ።
ጳውሎስ።